የአዲስ አበባ ከተማ አስተዳደር በአማራ ክልል በህወሓት ወረራ ለተፈናቀሉ ዜጎች የሚውል ከ385 ሚሊዮን ብር በላይ ድጋፍ አድርጓል። ከተደረገው አጠቃላይ ድጋፍ ውስጥም 350 ሚሊዮኑ በጥሬ ገንዘብ የተበረከተ ሲሆን 35 ሚሊዮን 134128 የሚሆነው ደግሞ የአይነት ድጋፍ መሆኑም ተገልጿል። ድጋፉን የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ለአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር አስረክበዋል። ከስፍራው ተጨማሪ መረጃዎችን ሊያደርሰን ባልደረባችን ምንይችል አዘዘው በቀጥታ መስመራችን ላይ ይገኛል። ምንይችል፣ እንደምን ውለሃል? ያሉህን ተጨማሪ መረጃዎች ብታደርሰን።
አመሰግናለሁ ተስፋዬ። ቀደም ሲል እንዳልከው የአዲስ አበባ ከተማ አስተዳደር ዛሬ ለአማራ ክልል በተለይም ጥፋትና ጉዳት ለደረሰባቸው የህብረተሰብ ክፍሎች የሚውል ድጋፍ አድርጓል። ድጋፉን እንግዲህ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤና ሌሎች የልዑካን ቡድኖች በተገኙበት እዚህ ባህር ዳር ከተማ ነው ዛሬ ለርዕሰ መስተዳደሩ አቶ አገኘሁ ተሻገር ርክክብ ያደረጉት። አጠቃላይ እንግዲህ ወይዘሮ አዳነች አቤቤ በርክክብ ስነ ስርዓቱ እንደተናገሩት በኢትዮጵያ በአሁኑ ሰዓት ባለችበት ችግር የህዝቦቿ አንድነትን የሚያሳይ፣ ህብረተሰቡን ደግሞ በአንድ የሚያቆም የህወሓት የሽብርተኛው የህወሓት ሴራ አሁን ላይም ኢትዮጵያ ላይ ተደቅኗልና ህብረተሰቡ ደግሞ አንዱ ነው፣ የተለያዩ ድጋፎችን እያደረገ ነው። እንግዲህ የአዲስ አበባ ከተማ አስተዳደር በተለይም የነጋዴው ማህበረሰብና የመንግስት ሰራተኛው እንዲሁም ነዋሪው ሳይቀር የተለያዩ ድጋፎችን እያደረገ ቆይቷል። ዛሬ ደግሞ ቀደም ሲል አንተ በመግቢያ እንዳልከው በ350 ሚሊየን በጥሬ ገንዘብና 35 ሚሊየን በላይ ደግሞ በአይነት ዛሬ ድጋፍ ተደርጓል። ወይዘሮ አዳነች እንግዲህ በድጋፉ ርክክብ ስነ ስርዓት ወቅት እንደተናገሩት ሽብርተኛው የህወሓት ቡድን ኢትዮጵያን አፈርሳለሁ በሚል በይፋ ጀምሮ እስከ ሲኦል ድረስ መሄድ እችላለሁ ብሎ እንቅስቃሴ ጀምሯል። በዚህ እንቅስቃሴው እንግዲህ ባለፉት 2ና 3 ወራቶች ብቻ በተለይም በአጓራባች ክልሎች ኢትዮጵያን ሊያፈርስ በተነሳበት ወቅት በአፋርና በአማራ ክልል የተለያዩ ጥፋቶችን እያደረሰ ነው። መሰረተ ልማቶችን አውድሟል። ሰዎችን ደግሞ ከቀያቸው አፈናቅሏል። እንዲሁም ደግሞ ለህይወት ለሞትም የዳረጋቸው በርካቶች ናቸው። እንግዲህ ይህንን መልሶ ለማቋቋምና የህወሓትን የሽብር ቡድን ጨርሶ ለማጥፋት ህብረተሰቡ በአንድነት ቆሟል። ለዚህ ደግሞ ማሳያው የአዲስ አበባ ከተማ አስተዳደር ህዝቡ በተለይም የነጋዴው ማህበረሰብ ከመከላከያ ሰራዊቱ ከአጠቃላይ በጦርነቱ ሁሉ እየተሳተፉ ለሚገኙና የተጎዱ ቤተሰቦችን መልሶ ለማቋቋም እያደረገ ያለውን ጥረት ነው ያነሱት። የህወሓት የሽብር ቡድን እንግዲህ በአሁኑ ሰዓት ኢትዮጵያን ለማፍረስ ተነስቷል። እኛ ደግሞ ከኢትዮጵያ እሴታችን ሳንወጣ በተለይም ደግሞ የአሸናፊነት መንፈሳችን ይዘን በአጭር ጊዜ ውስጥ ይህንን ህወሓት የአሸባሪ ቡድን አጥፍተን ሀገራችን ወደ ሰላምና ብልጽግና የምትመለስበትን እንቅስቃሴ ላይ እንገኛለን። ለዚህ ደግሞ ማሳያው የአዲስ አበባና ሌሎች ኢትዮጵያውያን አንድነት መንፈስና በአንድነት እየተዘጋጁ ያሉበትን ማሳያ ነው በሚል ነው ዛሬ ርክክብ ያደረጉት። አጠቃላይ በዛሬው ርክክብ እንግዲህ የአዲስ አበባ ከተማ አስተዳደር በርካታ የሃይማኖት አባቶች እንዲሁም ደግሞ የልዑካን ቡድኖችና ሌሎች ከፍተኛ የመንግስት አመራሮች በተገኙበት ነው ርክክብ የተገኘው። በርክክቡ ወቅት የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገርም ተገኝተው ነበር። እሳቸውም እንግዲህ የአዲስ አበባ ከተማ አስተዳደር ከዚህ በፊት እያደረገ ያለውን ድጋፍና በተለይም ለአማራ ህዝብና ኢትዮጵያውያኖች በሌሎች ክልሎች የሚገኙ ኢትዮጵያውያኖች ሁሉ በክልላቸው አዲስ አበባ ላይ ደግሞ የበዓል ማዕከል እንዲገነባ በተለይም ለአማራ ክልል የበዓል ማዕከል ግንባታ እንዲሁም ደግሞ ለአገው ህዝብ የበዓል ማዕከል ግንባታ እየተሰጠ ያለውን ድጋፍና እንቅስቃሴ አድንቀው አሁንም የአዲስ አበባ ከተማ አስተዳደር እየሰራ ያለውን ስራ ምስጋና ይገባል ነው ያሉት። እንግዲህ የትህነግ የሽብር ቡድን ጥፋት ባደረሰባቸው ወረራ በፈጸመባቸው አካባቢዎች በርካታ የህብረተሰብ ክፍሎች ተፈናቅለዋል፣ እንዲሁም መሰረተ ልማት ወድመዋልና ህብረተሰቡ ደግሞ በከፍተኛ ችግር ላይ ነው የሚገኘው። ይህንን ችግር ተረድቶ የአዲስ አበባ ህዝብና ማህበረሰብ ድጋፍ ማድረጉ ሊመሰገን ይገባልና ሁሌም ከኢትዮጵያ ጋር መቆማችሁ ሊመሰገን ይገባል ነው ብለዋል። እንግዲህ ህወሓት በፈጸመባቸው ወረራ ባደረገባቸው አካባቢዎች ሁሉ ወደ አማራ ክልል ገብቷል። ነገር ግን መውጣት አይችልም። በአጭር ጊዜያት ውስጥ በሳምንት ምናልባትም በቀናት ውስጥ ህወሓት ሙሉ በሙሉ አጥፍተን የሰላም ብስራት የምናበስርበት ጊዜ ሩቅ አይደለም ሲሉ ነው የተናገሩት። እንግዲህ በርክክብ ስነ ስርዓቱ ከተገኙት መካከል የሚዲያ ባለሙያዎች እንዲሁም ደግሞ የሚዲያ ኃላፊዎችና አመራሮች ሁሉ ተገኝተው በግንባር ድረስ በመገኘት ድጋፉንም እያበረታቱ ነው የሚገኙት።
እንዲሁም ደግሞ በሀገሩ የደረሰውን፣ በዚህ በክልሎች የደረሰውን ውድመት ሁሉ ምልከታ ያደርጋሉ ተብሎ ነው የሚጠበቀው። ከዚህ ውጭ የሚድሮክ ኢትዮጵያ ቴክኖሎጂ ግሩፕም እንዲሁ በጉብኝቱ ወቅት ተገኝቷልና ከዚህ በዛሬው ርክክብ ወቅት የተገኙት የሚድሮክ ኢትዮጵያ ዋና ስራ አስፈጻሚ አቶ ጀማል አህመድ እሳቸውም ተገኝተው ነበርና የሚድሮክ ኢትዮጵያ ከዚህ በፊት ለመከላከያ ሰራዊቱም ወደ 50 ሚሊዮን ብር ድጋፍ አድርጎ ነበር። ዛሬ ደግሞ አጠቃላይ ለክልሉ የደረሰውን ውድመት ታሳቢ በማድረግ 50 ሚሊዮን ብር ድጋፍ ማድረጉን ነው በዋና ስራ አስፈጻሚው በኩል የተነገረው። እንግዲህ የሚድሮክ ኢትዮጵያ ደግሞ በተለይ ትህነግ ወረራ በፈጸመባቸው አካባቢዎች ሁሉ ህብረተሰቡ በከፍተኛ ችግር ውስጥ ነው የሚገኘውና ወደፊት ደግሞ እነዚህ ቦታዎች ነጻ ሲሆኑ፣ ከወራሪው ቡድን ነጻ ሲሆኑ መልሶ ለማቋቋምም የተለያዩ ስራዎችን እንሰራለን ብለዋል። ዛሬ እንግዲህ የባህር ዳር ከተማ ነዋሪዎች፣ የመንግስት የስራ ኃላፊዎች፣ የክልሉ የስራ ኃላፊዎች እንዲሁም የፌዴራል የስራ ኃላፊዎች በተገኙበት የባህር ዳር ዩኒቨርሲቲ አዲስ አበባ ተወላጆችም እንደዚሁ ዛሬ ተገኝተው ነበር። በርክክብ ስነ ስርዓት ወቅት እነዚህ በተገኙበት ነው የዛሬው መርሃ ግብር የተካሄደው። በቀጣይ ደግሞ ሌሎች ጉብኝቶችና ወደ አፋር ክልልም እንዲሁ ተመሳሳይ ድጋፍ ይደረጋል ተብሎ ይጠበቃል። ተስፋዬ።
ምንይችል አዘዘው ከባህር ዳር ላደረስከን ተጨማሪ መረጃ አመሰግናለሁ።